አምና የኮቪድ-19 ቫይረስ ዓለም አቀፍ ወረርሽኝ መከሰትን ተከትሎ የኢትዮጵያ ሃይማኖት ተቋማት ጉባኤ ለአንድ ወር ሀገር አቀፍ የጸሎት ፕሮግራም በማዘጋጀት አማኞች ፈጣሪያቸውን እንዲያስቡ ስራ ሰርቷል። ዘንድሮም እንደ ሀገር ያጋጠሙ የሰላም እጦት፣ የኮቪድ መስፋፋት፣ ከጎረቤት ሀገራት ጋር ያለውን ውዝግብ አስመልክቶ ጉባኤው ዳግም ጸሎት እንዲጠራ አስገድዶታል ብለዋል ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ በሰጡት መግለጫ።
የዚህ መርሃ ግብር ዝግጅት ዋና አስፈላጊነት በተለይም የሰላምና መረጋጋት እጦት፣ በየአካባቢው ብሔርንና ሃይማኖትን መነሻ ያደረገ ግጭትና ግድያ ዛሬ ነገ ይቆማል ሲባል እየተበራከተ መምጣት፣ ከዚህም ባለፈ በስድስተኛው ሀገራዊ የምርጫ ዝግጅት መኖር ከፊታችን፣ የኮቪድ-19 ወረርሽኝ ሀገራችንን ስላሰጋን
የፊታችን ሐሙስ ሚያዝያ 7 ቀን 2013 ዓ.ም በሃይማኖት አባቶች አዋጅ አማካይነት መርሃ ግብሩ ይፋ ይሆናል ተብሏል። ከሚያዝያ 8 ጀምሮ በየዕለቱ ምሽት ከ3 ሰዓት እስከ 4 ሰዓት በሁሉም መገናኛ ብዙሃን ለአንድ ሳምንት የጸሎት ፕሮግራም የሚቀጥል ይሆናል።
ሀገራችን 98% አማኝ ሀገር ወይንም የእምነት ተከታይ ከመሆኑ አንጻር ሁሉም ወደ ፈጣሪው በሚጮህበት ጊዜ ምላሽ ከፈጣሪ ይገኛል ብሎ የሚያምን ሕዝብ ስላለን ነው። ስለዚህ ይህንን መነሻ ተደርጎ ሚያዝያ 7 ቀን 2013 ዓመተ ምህረት ዕለተ ሐሙስ ከ9 ሰዓት ጀምሮ ለዚሁ የጸሎት ስነ ስርዓት በተዘጋጀ ስፍራ የበላይ ጠባቂ አባቶች የሚያውጁ የሚያስጀምሩ ይሆናል። በበነጋታው አርብ ማለት ነው ሚያዝያ 8 ቀን 2013 ዓመተ ምህረት ከምሽቱ 3 ሰዓት እስከ ምሽቱ 4 ሰዓት ባለው የአየር ሰዓት ሁሉም ሚዲያዎች የሁሉንም ቤተ እምነት በሚወጣላቸው የሚዲያና የቤተ እምነቱን ፕሮግራም ወይም መርሃ ግብር መሰረት የሚያከናውኑ፣ የሚያስተላልፉ፣ ሽፋን የሚሰጡ ይሆናል።
ጸሎት ያስፈለገበት ዋነኛ ምክንያት ከፈጣሪ ለመታረቅ እንደሆነ የገለጹት ሊቀ ትጉሃን ታጋይ ታደለ በየዕለቱ በተመረጡ ርዕሰ ጉዳዮች ላይ ዝግጅቶች ይቀርባሉ ብለዋል።
የጋራ የሚያግባቡን የጋራ ርዕስ ተዘጋጅቶ ለሁሉም ይሰጣል። የመጀመሪያው አርብ ሚያዝያ 8 ሁሉም ቤተ እምነቶች የሚያስተምሩት ስለ ንስሐና ስለ መጸጸት፣ ስለ ጸጸት ነው። ቅዳሜ ሚያዝያ 9 ስለ ይቅርታና ስለ እርቅ ነው። እሁድ ሚያዝያ 10 ስለ ርኅራሄና ስለ እዝነት፣ ስለ መተዛዘን። ሰኞ ሚያዝያ 11 ስለ ተስፋ፣ ማክሰኞ ስለ እምነት፣ ረቡዕ ሚያዝያ 13 ስለ ፍቅር ትምህርት እንዲሰጥ ይሆናል። የመጨረሻው በሰባተኛው ቀን መዝጊያ የምስጋና፣ አንደኛ ፈጣሪን፣ ሁለተኛ እርስ በርስ በመቀራረባችን በምስጋና ዙሪያ ላይ የተዘጋጁ ርዕሰ ጉዳዮችን እያነሱ ትምህርት የሚሰጥ ይሆናል። ይሄ እንደተጠናቀቀ በሚያዝያ አርብ ሚያዝያ 15 ቀን የበላይ ጠባቂ አባቶቻችን በድጋሚ ሱባኤውን አጠናቀው ይህንን ያወጁትን ጸሎት ምህላ አጠናቀው በጋራ ተገናኝተው መዝጊያውን መርሃ ግብር በተለመደው በጀመሩበት ወይንም ባስጀመሩበት ቦታ ላይ የሚያጠናቅቁ ይሆናል።
የአምናው መርሃ ግብር ውጤት ያስገኘ በመሆኑ ሀገር ሰላም እንድትሆን ዘንድ ሁላችንንም የደረሰው ችግር የሚመለከተን በመሆኑ ትኩረት ልንሰጠው እንደሚገባ የኢትዮጵያ ሃይማኖት ተቋማት ጉባኤ አሳስቧል። ለደቡብ ሬዲዮና ቴሌቪዥን ዜና ሲሳይ ደበበ፣ አዲስ አበባ።